የምዕራብ ለንደኑ ክለብ ቼልሲ ሪስ ጄምስ ለምን ያክል ጊዜ ከሜዳ ይርቃል የሚለውን ለማሳወቅ ቢቆጠቡም ተጫዋቹ ግን በትንሹ ለአንድ ወር ከሜዳ እንደሚርቅ ተረጋግጧል። በቅርቡ 24 ዓመቱ እንደያዘ ይታወቃል። ይህ እንግሊዛዊ የቡድኑ አምበል ሪስ ጄምስ ተደራራቢ በሆነ መልኩ ጉዳት ላይ ጉዳት እያስተናገደ የሚገኝ ተጫዋች ነው። ባሳለፍነው ሳምንት ወደ ጉዲሰን ፓርክ አቅንተው በኤቨርተን 2-0 በተሸነፉበት መርሃ ግብር ላይ ጨዋታው ከተጀመረ 26 ደቂቃ አካባቢ የጡንቻ መሳሳብ ጉዳት አስተናግዶ ከሜዳ መውጣቱ የሚታወስ ነው። እንግዲህ እንደሚታወቀው የዘንድሮ የውድድር ዘመን የመክፈቻ ጨዋታ ላይ በተለይ ቼልሲ በሜዳው ስታምፎርድ ብሪጅ ሊቨርፑልን አስተናግደው ጨዋታቸውን በአቻ ውጤት ካጠናቀቁ በኋላ እዛ ጨዋታ ላይ ጄምስ የጡንቻ መሳሳብ ጉዳት አስተናግዶ ከሜዳ ተቀይሮ ከወጣ ከ2 ወር በኋላ ነበር ዳግም ወደ ሜዳ መመለስ የቻለው። አሁንም ቢሆን ግን ጉዳት ከማስተናገድ ወደኋላ አላለም። ለአሰልጣኝ ሞሪሲዮ ፖቼቲኖ ብቻም ሳይሆን ለአሰልጣኝ ጋሬ ሳውዝጌት ጭምር የተጫዋቹ ጉዳይ አሳሳቢ ሆኗል። የ2022 የኳታር የዓለም ዋንጫ ላይ በጉዳት ምክንያት ለሀገሩ ተሰልፎ መጫወት አለመቻሉ ይታወቃል። ሪስ ጄምስ አሁንም የፊታችን ሰኔ ወር ላይ በሚከናወነው የጀርመን የአውሮፓ ዋንጫ ላይ ተጫዋቹ የሚያስተማምን የጤና ሁኔታ እንደሌለው ማሳያ ነው እየተባለም ይገኛል ማለት ነው። ባለፉት 12 ወራት ላይ ከሜዳ ላይ ከተመላለሰበት ጊዜ ይልቅ ሆስፒታል።